ሥጋውን የቆረሰ፣ ደሙን ያፈሰሰ፣ መራራ ሐሞት የተጎነጨ፣ እጅና እግሩ በችንካር መከራ ያየ የተሰቃየውን የፍቅር አምላክ መድኃኔዓለም የምናየው መስቀል ላይ ነው። ክርስትና መስቀለኛ ሕይወት ነው። ፍቅር የሚሰበክበት፣ እውነተኛው ፍቅር የሚታይበት፣ እውነተኛው ትክክለኛውን ፍቅር የምንማርበት የፍቅር ትምህርት ቤት መስቀሉ ነው። በመስቀሉ እግር ስር የሰበሰበን አምላካችን ክብርና ምስጋና ይድረሰው። ይህን ሁሉ ያደረገ አምላካችን መራራውን ሐሞት ከተጎነጨ በኋላ አጽነነ ርእሶ ወመጠወ ነፍሶ፣ ራሱን ዘንበል አድርጎ ነፍሱን ሰጠ። ይህ የፍቅር ጥግ ይባላል። የፍቅር መጨረሻ ነው። የማይተመንለት ፍቅር ነው። ጠዋት ሲነጋ በጲላጦስ ፊት በፍርድ አደባባይ ቆመ። ጲላጦስ ሊመረምረው ሞከረ። ምንትኑ ጌጋዩ ለዝ ብእሲ በዘአምጻእክምዎ ኀቤየ፣ ይህን ሰው ወደ እኔ ያመጣችሁበት በደሉ ምንድን ነው? ምንድን ነው የፈጸመው ስህተት? ምን በደል ፈጸመ? በደል አላገኘበትም። ሰውን ለማዳን የምሕረት ቃል ኪዳን የማዳን ተስፋ ለሰው ልጅ ሰጠው። ይህ ለሶስተኛ ጊዜ ለሰው ያለውን ፍቅር የገለጠበት መንገድ ነው። ክርስቲያን ሰውና እግዚአብሔርን የምታገለግሉ፣ ያዘኑ ዓለም መጽናኛ፣ የሰውና የእግዚአብሔር መገናኛ የሆናችሁ ክቡራን አግኝተ እግዚአብሔር ካህናት፣ የምስራቹን ወንጌል ለሰው ልጆች ጆሮ፣ ለትውልድ አእምሮ በየዕለቱ የምታደርሱ ክቡራን መምህራን ወንጌል፣ ሰባኪያን፣ በዝማሬ የምታገለግሉ ወንድሞቻችን ዘማሪያን፣ ዘማሪያት፣ ለተልእኮ የምትፋጠኑ የኪሩቤል ምሳሌዎች፣ የምስጋና ተባባሪዎች ዲያቆናት፣ የቤተ ክርስቲያናችን ጌጥና ሽልማት፣ ውበትና ድምቀት፣ ፈርጥና ጌጥ የሆናችሁ ኦርቶዶክሳውያን ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዝናቡን ብርዱን ታግሳችሁ የእግዚአብሔር ፍቅር ስቧችሁ ረድኤቱ ሰብስቧችሁ በቤቱ የተገኛችሁ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልናመልከው የፈጠረን፣ ልናገለግለው የሰበሰበን፣ በቸርነቱ የጠበቀን፣ በመግቦቱ ያልተለየን፣ በልዩ ጥሪ ጠርቶ የምሕረት ደጁን ከፍቶ የምሕረት እጆቹን ዘርግቶ የሰበሰበን፣ ቸርነቱ የማያልቅ ስራው የሚደንቅ የቸርነት ባለቤት እግዚአብሔር አምላካችን የበጋውን ጊዜ አሳልፎ ለዘመነ ክረምቱ አድርሶ በዚህ ዕለት ለምስጋና በቤቱ ስለሰበሰበን ስለማይነገር ስጦታው ስሙ የተመሰገነ ይሁን። ለዚህ ዕለት የደረስነው በቸርነቱ ነው። ጨለማውን አሳልፎልን ብርሃኑን አጎናጽፎልን የእንቅልፍ ማዕበል አስጥሞ እንዳያስቀረን በተኛንበት እንዳንቀር ወዶ ፈቅዶ ጠርቶ በቤቱ ሰብስቦናልና ክብርና ምስጋና ይድረሰው። ለዚህ ዕለት ለዚህ ሰዓት ያደረሰንን አምላክ ሁላችሁም በአንድ ድምፅ ከፍ አድርጋችሁ እንድታመሰግኑት እጠይቃችኋለሁ። ያ ቅድም መምህራን ሲሉ እንደነበረው ቅዝቃዜው ጠንከር ያለ መሆኑ ይታወቃል። ቢሆንም ምስጋናችንን ቅዝቃዜ፣ ብርድ፣ ዝናብ የሚገድበው አይደለምና ለሁለተኛ ጊዜ ከፍ አድርጋችሁ አመስግኑት። እግዚአብሔር አምላካችን የተመሰገነ ይሁን። አምላካችን ሁለት የምስጋና ሰራዊት አሉት። አንደኞቹ መላእክት ናቸው፣ ሁለተኞቹ ደግሞ እኛ ነን። መላእክት በሰማይ ያመሰግኑታል፣ እኛ ደግሞ የሰማያዊት ኢየሩሳሌም አምሳል በሆነችው በቅድስት ቤተክርስቲያን እናመሰግነዋለን። የሁላችንም መጨረሻ መላእክትን መስሎ እግዚአብሔርን አመስግኖ መኖር ነው። ወደምንኖርበት ወደ መንግሥተ ሰማያት እስከምንሄድ ድረስ በምንቆይበት ምድር ላይ ደግሞ የምናመሰግንባት የሰማይ አምሳል ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን በመዓልትም በሌሊትም በሮቿ አይዘጉም።
በሮቿ ተከፍተው የሰው ልጆች የመላእክትን እንጀራ ምስጋናን እየተመገቡ የሚኖሩባት የምስጋና ስፍራ ናትና መላእክትን መስለን እንድናመሰግን እንድናገለግል የፈጠረንን አምላካችንን ለሶስተኛ ጊዜ እናመሰግናለን። ባለው ደቂቃ እግዚአብሔር እንደወደደ ለተወሰኑ ደቂቃዎች ቃሉን እንሰማለን። ለእኔ የምናገርበት አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን አምላካችን በቸርነቱ ያድለን። እግዚአብሔር ቤት የምንመጣው ለሶስት ነገሮች ነው። አንደኛው ቅድም ላልኳችሁ ምስጋና ነው። ሁለተኛው ደግሞ በሕይወታችን ብዙ ጉድለቶች ስላሉ ጉድለታችንን ወደሚሞላልን አምላክ ልመና ለማቅረብ ነው። በሶስተኛ ደረጃ ደግሞ ለመማር ቃሉን ለመስማት ነው። ምስጋናውም ዝማሬውም አለ። ቃሉን በጥቂቱ እንሰማለን። እግዚአብሔር አምላካችን ምስጢሩን ጥበቡን ማስተዋሉን አድሎ እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። የመጣነው እኛ ፈቃድ ብቻ አይደለም። እንድንመጣ ፈቀደልን እግዚአብሔር ነው። እንድንማርም የሚፈቅድልን እሱ ነውና እንድንመጣ የፈቀደልን አምላካችን እንድንማርም የቃሉን ደጅ ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። አጽነነ ርእሶ ወመጠወ ነፍሶ፣ ራሱን ዘንበል አድርጎ ነፍሱን ሰጠ። የምንነጋገርበት የትምህርታችን መነሻ ይሆናል። ቃሉ በዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ተመዝግቧል። አጽነነ ርእሶ ወመጠወ ነፍሶ፣ ራሱን ዘንበል አድርጎ ነፍሱን ሰጠ ይላል። እስኪ በሉት ቃሉን፣ ራሱን ዘንበል አድርጎ ነፍሱን ሰጠ። ድገሙት። ዛሬ የተሰበሰብንበት አንደበት ሊናገረው፣ ሕሊና ሊያስበው፣ አእምሮ ሊመረምረው የማይችለውን አምላካችን ለእኛ የገለጠውን ፍቅር፣ ለእኛ የከፈለውን የቤዛነት ሥራ የምናስብበት ዕለት ነው። ቀኑ ዓርብ ነው። በዚህ ዕለት የምናስበው ደግሞ አምላካችን ለእኛ የፈጸመውን ሌላ ሊተካው የሚችል የሌለውን የእግዚአብሔርን ማዳን የምናስብበት ዕለት ነው። እግዚአብሔር አምላካችን ለሰው ልጆች ያለውን ፍቅር በልዩ ልዩ መልኩ ገልጾታል። ለእኛ ያለውን ፍቅር ከገለጠባቸው መንገዶች አንደኛውና የመጀመሪያው እኛን በአርአያው በአምሳሉ በመልኩ የፈጠረበት ነው። ፍጥረታትን ሁሉ እግዚአብሔር አምላካችን በሶስት መንገድ ፈጥሯል። በሐሳብ፣ በቃል፣ በተግባር። ተቆጥሮ ተሰፍረው የማያልቁ ፍጥረታትን በእነዚህ ሶስት መንገዶች ብቻ ነው የፈጠረው። እጅ የማይዳስሳቸው፣ ዓይን የማያያቸው ረቂቅ ፍጥረታትን በሐሳብ ፈጥሯል። በርቀታቸው ምክንያት ልንደርስባቸው ልንዳስሳቸው የማንችላቸውን ግዙፋን ፍጥረታትንም በቃሉ ይሁን በማለት አድርጓል። ጠፈር ይሁን፣ ብርሃን ይሁን፣ ፀሐይ፣ ጨረቃ፣ ከዋክብት በጠፈር ላይ ያብሩ በማለት በቃል ፍጥረታትን ፈጥሯል። ምድር ታብቅል፣ ባሕርም በእርሷ የሚንቀሳቀሱ ፍጥረታትን ታስገኝ እያለ በመናገር ብቻ ፍጥረታትን አከናውኗል። እንዳሰበ የሚፈጽም፣ እንደተናገረው የተናገረውን የሚያደርግ ሁሉን ቻይ አምላክ ነው እግዚአብሔር። ለሰው ልጅ ለምግበ ሥጋ ለምግበ ነፍስ የሚሆኑ ፍጥረታትን በሐሳብና በቃል የፈጠረ አምላካችን የሰው ልጅ ግን ከእነዚህ ፍጥረታት በተለየ በተግባር ፈጥሮታል። መጽሐፍ ቅዱስን ስንገልጥ የምናገኘው መጀመሪያው ኦሪት ዘፍጥረት የሚባለው በሙሴ የተጻፈው መጽሐፍ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ስናነብ፣ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠረው። ወገብሮ እግዚአብሔር ለእጓለ እመሕያው እመሬተ ምድር ወነፍሐ ላዕሌሁ መንፈሰ ሕይወት ወኮነ እጓለ እመሕያው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ የሕይወት እስትንፋስንም እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። አፈሩ በመልኩ በምሳሌ ቆሞ እንዲሄድ ያደረገው የሁላችን አምላክ የፍጥረታት ሁሉ ፈጣሪ ነው። እስቲ ምስጋና አቅርቡለት ለዚህ አምላክ በእውነት። ከአፈር ከትቢያ አንስቶ በአርአያው በመልኩ በምሳሌው የፈጠረን እሱ ነው። ይህ ለእኛ ያለውን ፍቅርና ክብር የገለጠበት፣ የእግዚአብሔርን ፍቅር ያጣጣምንበት፣ በእሱ መልክ በምድር ላይ የተገለጥንበት የእግዚአብሔር ቸርነት መገለጫ ነው። ሌሎችን ፍጥረታት ፈጥሮ በምድር ላይ እንዲርመሰመሱ፣ እንዲንቀሳቀሱ፣ ከፊሎቹ ሳር ነጭተው ውሃ ተጎንጭተው እንዲኖሩ አድርጓል። ከፊሎቹ ደግሞ ሥጋ ነክሰው አጥንት ከስክሰው ደም ልሰው የሚኖሩ ናቸው። የሰው ልጅ ግን በምድር ላይ እንዲርመሰመስ እንዲንቀሳቀስ ሳይሆን በልዩ ክብርና በልዩ ልዕልና በገነት እንዲኖር አድርጎታል። ከመፈጠሩ በመፍጠሩ ፍቅሩን ከመግለጡ በተጨማሪ በሰጠው የክብር ቦታ እግዚአብሔር ለሰው ልጅ ያለውን ፍቅር ገልጧል። በፍጥረታት ላይ ሾሞታል፣ አሰልጥኖታል። ሁሉ እንዲገዛ በሁሉ ላይ እንዲሰለጥን ስልጣን ሰጠው ነው የሚለው። ወወሀባ ሥልጣነ ትግበር ዘከመ አራዊት እንዘ አልቦ ዘይኴንና ወዘይዌልላ። ማንም የማይበረታታባት የፈለገችውን ማድረግ የምትችል ነፍስን አሳደረበት። በልጅነት አከበረው፣ ልጅ አደረገው። አባት ለልጁ በሚችለው መጠን እንደሚያደርገው ሳይሆን አባት ሊያደርገው ከሚችለው በላይ ገነትን ያህል ቦታ ሰጠው። እንደ እንስሳት በተፈጥሮ ሕግ አልገደበውም። ይህን ብላ ወይም አትብላ የሚል ቃላዊ ትእዛዝ በልቡናው ሰሌዳ በአእምሮ ጓዳ ውስጥ የተቀረጸ ሕግ አስቀመጠለት። በተፈጥሮ እንደ እንስሳት ሳር ነጭቶ እንዲኖር ሳይሆን የሚበላውንና የማይበላውን መለየት የሚችልበትን አእምሮ፣ በአእምሮ መጠቀም የሚችልበትን ሕግ ሰራለት። የሰው ልጅ ግን ፈጣሪ በወደደው ባከበረው ልክ መገኘት አልቻለም። ሰው ሰው መሆን አልቻለም። እግዚአብሔር ያደረገለትን ትልቅ ፍቅር አልተገነዘበም። አትብላ የተባለውን ዕፀ በለስን በላ፣ ከፈጣሪው ተጣላ። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣ። ከገነት በራሱ ፈቃድ ተሰደደ። ከመላእክት ኅብረት ከእግዚአብሔር ልጅነት ተለየ። መንጸፈ ደይን ወደቀ፣ በእግረ አጋንንት ተረገጠ። ነገር ግን ለሰው ልጅ ልዩና ፍጹም ክብር ያለው አምላክ ሰው እንደወደቀ እንዲቀር፣ ክብሩን እንዳጣ፣ ጸጋውን እንደተገፈፈ እንዲቀር አልፈለገም። ሰውን ለማዳን የምሕረት ቃል የማዳን ተስፋ ለሰው ልጅ ሰጠው። ይህ ለሶስተኛ ጊዜ ለሰው ያለውን ፍቅር የገለጠበት መንገድ ነው። ከልጅ ልጅ ተወልጄ አድንሃለሁ የሚል የምሕረት ቃል ኪዳን የማዳን ተስፋ ለሰው ልጅ ተሰጠ። የሰው ልጅ በዚህ ምድር ላይ በሚቆይበት ጊዜ ሁሉ ይህን እንደ ስንቅ ሰንቆት፣ እንደ ዝናር ታጥቆት፣ እንደ ልብስ ለብሶት ተጎናጽፎት የኖረው የእግዚአብሔር የማዳን ተስፋ ነበር። ነቢያት በትንቢት መልክ የሰበኩት ለዓለም የተናገሩት ይህንን ነው። የነቢያት ትንቢት የአበው ምሳሌ እግዚአብሔር ለሰው ልጆች የሰጠውን የማዳን የምሕረት ቃል ኪዳንና የማዳን ተስፋ ለሰው ልጆች ጆሮ ሲያደርስ የኖረ ነው። 5500 ዘመን ሲፈጸም ከቀኑ ቀን፣ ከዕለቱ ዕለት፣ ከሰዓቱ ሰዓት ሳያጎድል የገባውን የማዳን ቃል ኪዳን ለመፈጸም ከሰማይ ወረደ። ከእመቤታችን ከቅድስት ድንግል ማርያም ተወለደ። ክብርና ምስጋና ለስሙ ይሁን። በከብቶች በረት ተጥሎ በጨርቅ ተጠቅልሎ ታየ። ሰውን ለማዳን ሰው ሰው መሆን ባልቻለበት ምድር ላይ አምላካችን ሰው ሆኖ ተገለጠ። እኛን ወደ ሰውነት ለመመለስ እርሱ ሰው ሆነ። እኛ አምላክ ለመሆን ተመኘን፣ ሰው አምላክ ለመሆን ፈለገ፣ አልቻለም። ሁሉን ቻይ የሆነ አምላክ ግን ሰውን ሰው ያደርገው ከዚያ አልፎ ሊነገር በማይችል ክብር ከኪሩቤል ጀርባ በላይ ከፍ ያደርገው ፍጹም ክብርና ልዕልና እንዳደለው ሰው ሆኖ በፍጹም ትሕትና ተገለጠ። ኧረ ምስጋና ክብር ለዚህ አምላክ እንዴት ደስ ይላል! አዎ እኛ ከፍ እንድንል እሱ ዝቅ አለ። እኛ እንድንከብር እሱ ተዋረደ። እኛ ብርሃናውያን እንድንሆን እሱ ጨለማ ወደ ዋጠው ወደዚህ ምድር ሰው ሆኖ ተገለጠ፣ ተሰደደ። ሰው ሊቀበለው የሚገባውን መከራ እሱ ተቀበለ። ክርስቲያኖች በስደቱ ሰይጣንን አሰደደው። ስደተኛው የሰው ልጅ ወደ ክብር ለመመለስ ተሰደደ ነው የሚለው። ለዚህ እኛን ለማዳን የሰው ልጆችን ለማዳን የመጣ አምላካችን 33 ዓመት ከ3 ወር በዚህ ምድር ላይ በአጭር ቁመት በጠባብ ደረት ተወስኖ ተመላለሰ። ከ33 ዓመት ከ3 ወር ቆይታው 3 ዓመት ከ3 ወር የትምህርትና የታምራት ጊዜ ይባላል። በግልጥ በቤተ መቅደስ እየተገኘ ወንጌልን አስተማረ። ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት እየፈወሰ በዚህ ምድር ላይ ተመላለሰ። ዓይን ለሌለው ዓይን፣ እጅ እግር ለሌለው እጅ እግር በነፃ አድል ነበር። ክብርና ምስጋና ለስሙ ይሁን። 3 ዓመት ከ3 ወር እያስተማረ ከቆየ የድኅነተ ነፍስ ዋዜማ የሆነውን ድኅነተ ነፍስን ድኅነተ ሥጋን እየሰጠ ከተመላለሰ በኋላ ፍጹሙን ድኅነት ሊሰጠን በቀራንዮ አደባባይ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍሶ ሊሰጠንና ቃል ሊናገር የማይችለውን ፍጹም ፍቅርን ሊገልጥልን ጊዜው ሲደርስ እነሆ ሐሙስ ማታ ደቀ መዛሙርቱን ሰብስቦ በአልዓዛር ቤት ተገኝቶ ህብስቱን ሥጋ መለኮት ወይንም ደመ መለኮት የሚያደርግበትን ምስጢር ለደቀ መዛሙርቱ ገለጠ። ይህ ሥጋዬ ነው ብሉ፣ ይህ ደሜ ነው ጠጡ ብሎ ፍጹም ድኅነት የሚሰጥበትን ቅዱስ ሥጋውን ክቡር ደሙን ሰጠ ለሰው ልጆች ክርስቲያኖች። ያንን ብቻ አላደረገም። ያንን በምናደርግበት ዘመን ሁሉ በፍጹም ትሕትና እንድንመላለስ ወገቡን ታጥቆ አደግድጎ የደቀ መዛሙርቱን እግር አጠበ ነው የሚለው ክርስቲያኖች። ይህም ሌላኛው ፍቅሩን የገለጠበት መንገድ ነው።
የደቀ መዛሙርቱን እግር ለማጠብ ሲጀምር የቤተ ክርስቲያናችን ሊቃውንት የሚሉ መጀመሪያ ያጠበው ወዳጅ ዮሐንስን አይደለም፣ ወይም የሐዋርያት አለቃ ቅዱስ ጴጥሮስን አልነበረም። ሊሸጠው በገንዘብ ሲደራደር የነበረውን ይሁዳን መጀመሪያ እግሩን አጠበው ይላል። አያችሁ ክርስቲያኖች፣ ኧረ አመስግኑት ይሄን አምላክ። ጠላቱን ይሁዳን መጀመሪያ እግሩን አጥቦታል። ልቡናው መታጠብ የሚችል ባይሆንም ጌታውን አሳልፎ ለመሸጥ፣ መምህሩን አሳልፎ ለመስጠት የሚፈልገውን ይሁዳን እግሩን ለማጠብ ወደኋላ አላለም። ራሱን ዝቅ አድርጎ ወዳጄ እያለን ይሁዳን ጠርቶታል። ይህም ክርስቲያኖች አምላካችን ያስተማረን ፍቅር እምላስ ላይ አንደበት ላይ ያለ ሳይሆን በተግባር የተፈጸመ፣ ፍቅር የምንለው በቃል የሚነገር ሳይሆን በተግባር መፈጸም መሆኑን ያስተማረበት ነው። አመስግኑት አምላካችንን። እኛ ባለማወቅ ይህ ፍቅር ወደ ተገለጠበት ቤት እንመጣና ጠላቴን አጥፋልኝ ብለን ጸሎት እናደርጋለን። ይህ ጸሎት አይደለም። አምላካችን ያደረገው ያስተማረው ፍቅር ጠላቶቻችንን እንድንወድ፣ ለጠላቶቻችን ሳይቀር መልካምን እንድናደርግ እንጂ ጠላቶቻችን እንዲጠፉ እንድንጸልይ አምላካችን አላስተማረንም። ይሁዳን ማጥፋት ይቻለዋል አይቻለውም? እየቻለ እግሩን አጠበው። ፍጹም ፍቅርን አሳየው። ፍቅሩን፣ ፍጹም ፍቅሩን እና ትሕትናውን አመለከተው ነው የሚለን። በዚያም መካከል ይሁዳ ከጥፋት መዳን የሚችልባቸውን የፍቅር መልእክታት ወደ ይሁዳ ጆሮች አድርሷል። ከእናንተ አንዱ ዛሬ አሳልፎ ይሰጠኛል እያለ ይናገር ነበር። ከእናንተ አንዱ ነው ያለው። ይሁዳ አሳልፎ ይሰጠኛል ብሎ ስሙን አላጋለጠውም። ኃጢአቱን በደሉን በፍቅር ሰወረለት። ይሁዳ መመለስ የሚችልበትን ዕድል እንዲያገኝ ግን ከእናንተ አንዱ አሳልፎ ይሰጠኛል፣ ከእናንተ አንዱ ምን ይለኛል አለ። ከይሁዳ አሳልፎ ይሰጠኛል አላለም። ደቀ መዛሙርቱ እኔ ሆን አሳልፌ የምሰጥህ ሲሉ ይሁዳም ቀረብ ብሎ እኔ ሆን ብሏል። አዎ አንተ ነህ አላለውም። ከእናንተ አንዱ ብሎ ሸፍኖ ነው የተወው። ይህ ማለት ክርስቲያኖች የበደሉንን ሰዎች በደላቸውን በፍቅር መሸፈን እንደሚገባን ከአምላካችን የተማርነው ትልቅ ትምህርት ነው። አምላካችን እኛን ከፈጠረበት ጥበቡ፣ እኛን እስካዳነበት ጥበቡ ያሳየን ፍቅርን እንጂ ጥላቻን አይደለም። እኛ ጥላቻን፣ በቀልን፣ መለያየትን ከየት እንደተማርነው እኔ እንጃ። የበቀል፣ የጥላቻ፣ የክፋት፣ የመጋደል፣ የመባላት መምህሩ ዲያብሎስ ነው። ዲያብሎስ ያስተማረንን ሳይሆን አምላካችን ያስተማረን ያሳየንን ፍቅር መኖር ለዓለም መግለጥ ከእያንዳንዳችን የሚጠበቅ ትልቅ ቁም ነገር ነው። እርሱ በፍቅር እንደተመላለሰ ፍቅርን እንዳስተማረን በፍቅር እንድንኖር አምላካችን በቸርነቱ ይርዳን። እናንተ ጠላታችሁን ብታውቁት አንተማ ጠላቴ ነህ ትላላችሁ አትሉም? እሱ እያወቀው ሊሸጠው እንደሚደራደር፣ በ30 ብር ሊለውጠው እየተደራደረ እንደሆነ እያወቀ አንተ አልክ ያለው፣ ወዳጄ ያለው፣ እግሩን ያጠበው መልካም ነገር ነው ያደረገለት። ለጠላቶቻችን መልካም እንድናደርግ በቃሉ ያስተማረን አምላካችን በተግባር ያንኑ አድርጎታል፣ ፈጽሞታል። እኛ በፍቅር እንድንኖር እሱን እንድንመስለው ነው ክርስቲያኖች። አሁን ዛሬ ብዙዎቻችንን ፍቅር እንደ ሰማይ ርቆናል፣ እንደ ነፋስ ርቆብናል። እንደ ፍቅር ጥቅልል ብሎ ሙዚየም ውስጥ የገባ ይመስል ፍቅር ከልቡናችን ጓዳ ተፍቋል። በዚህ ዘመን ካጣናቸው ትልልቅ ነገሮች አንዱ ትልቁ ፍቅር ነው። ክርስቲያኖች ገንዘብ ስላጣን አይደለም የምንቸገረው። ምን ስላጣን ነው? እግዚአብሔር ቤት መጥተን ቤቴን ሙላው ጓዳዬን በበረከት አትረፍርፈው ከማለት አስቀድሞ ምን ስጠኝ ብሎ መለመን ያስፈልጋል። ፍቅር ስጠኝ ማለት ያስፈልጋል። እስቲ እጃችሁን አንሱት ሁላችሁም። ፍቅር ስጠን በሉ። ፍቅር ስጠን፣ ሰላም ስጠን፣ አንድነት ስጠን። ያጣነው ያ ነው። ያጣነው ፍቅር ነው። ተስማምተን እንዳንኖር ያደረገን የፍቅር ማጣት ነው። አሁን እየገደለን ያለው የደም ማነስ ሳይሆን የፍቅር ማነስ ነው። እውነት ሐሰት?
አምላካችን ያስተማረን ፍቅርን ከሆነ የተማርነውን ፍቅርን መኖር ይገባናል። እግዚአብሔር ቤት ስንሰበሰብ ለፍቅር እንጂ ለጥላቻ ለመለያየት አይደለም። ቤቱ የፍቅር ቤት ነው። አምላካችን የፍቅር አምላክ ነው። መስቀሉ የፍቅር ጥግ ነው። እመቤታችን የፍቅር እናት ናት። ቅዱስ ሥጋው ክቡር ደሙ መስቀል ላይ የተቆረሰው ቅዱስ ሥጋው መስቀል ላይ የፈሰሰው ክቡር ደሙ የፍቅር ስጦታና የፍቅር ማኅተም ነው። እኛ ጥላቻ ለልቡናችን ላይ ዙፋን የዘረጋንለት ከማን ተምረነው ነው? የሚሸጠው ይሁዳን እግሩን ያጠበ ወዳጄ ያለ አምላክ የሁላችን አምላክ መድኃኔዓለም ነው። ክብርና ምስጋና ለስሙ ይሁን በእውነት። አዎ ያን እያደረገ ከቆየ በኋላ ወደ ጌቴሴማኒ ወጣ ብሎ ተንበርክኮ ይጸልይ ጀመር ነው የሚለው የተግባር ትምህርት አሳየን። ተንበርክኮ እመሰ ይትከሀል አባ ኅልፋ እምኔየ ለዛቲ ጽዋዕ፣ የዓለሙ ሕይወት ያለ እኔ ሞት አይሆንም እንጂ ይህች ጽዋ ሞት ከኔ ትለፍ እያለ ሲጸልይ እናየዋለን። መከራ ፈተና ሲበዛባችሁ ወደ እግዚአብሔር አመልክቱ ጸልዩ ለማለት የተግባር ትምህርት ለማስተማር ነው። ይህን ያደረገው አምላካችን እየጸለየ ጸሎቱን አድርጎ ከጨረሰ በኋላ ወደ ደብረ ዘይት ተራራ እየወጣ በነበረበት ሰዓት በይሁዳ መሪነት ጡንቻቸው የፈረጠመ ጉልበታቸው የጠነከረ የሮማውያን ወታደሮች እሱን ሊይዙ ሲመጡ እንቅፋት እንዳይመታቸው እሾህ እንዳይወጋቸው እሱ ወደ እነሱ ሄደላቸው ይላል። አያችሁት ክርስቲያኖች፣ ወደ እነሱ ጠላቶቹ መከራ እንዳያዩ ወደ እነሱ ሄደ ነው የሚለው። ወደ እነሱ እየሄደ እነሱ ወደ እሱ እየመጡ ሊሰቅሉት ወደ እሱ እየመጡ ወደሚሰቅሉት በፍቅር ሄደ አምላክ ነው መድኃኔዓለም። ኧረ አመስግኑት ይሄን አምላክ እንዴት ደስ ይላል! ወደሚሰቅሉት በጦር በነገር ሳይሆን በፍቅር የተጓዘ አምላክ ነው ያለው። የፍቅርን መንገድ ከልደት እስከ ሞት ያሳየን ጌታ ነው መድኃኔዓለም። ክርስቲያኖች ወደ እነሱ ሄደ። እነሱ እየመጡ እሱ ወደ እነሱ እየሄደ መንገድ ላይ ሲገናኙ ወታደሮችን እየመራ የመጣው ይሁዳ ባእከ ረቢ መምህር እንዴት ዋልክ ብሎ የጌታችንን ጉልበቱን ሳመው ይላል። አሳልፎ እየሰጠው እኮ ነው። እየሸጠው ጉልበቱን ይስመው ነበር። ይህ ዓለም እንዲህ ነው። ይሁዳ መጀመሪያ ሳይጠራ መጣ። ሁለተኛ ውጣ ሳይባል ነው የወጣው። ሳይጠሩት መጣ፣ ውጣ ሳይሉት ወጣ ይሁዳ። ጉልበቱን በመሳም የእጁን በረከት የበላውን የቃሉን ትምህርት ያሰማውን እንዲሁም ይቅርታ ያደረገለትን ፈጣሪውን አሳልፎ ሰጠ። በ30 ብር፣ በ30 ብር ተላልፎ የተሰጠው የድንግል ማርያም ልጅ ሁላችንን በወርቀ ደሙ የገዛን እሱ መና ተሐስሱ ማንን ትሻላችሁ ሲል ወታደሮችን ጠየቃቸው። ኢየሱስ ናዝራዊ ነሐስስ፣ የናዝሬቱ ኢየሱስን እንፈልጋለን አሉት ይላል። ወእመሰ ኪያየ ተሐስሱ ኅድግዎሙ ለእሉ፣ እኔን የምትፈልጉ ከሆነ እነሱን አትንኳቸው፣ እነሱን እንዳትነኩ ብሎ ራሱን አሳልፎ ሰጠ። ደቀ መዛሙርቱ ጥለው ተበተኑ። ሁሉም ሊክዱ አልክድህም ያለው ጴጥሮስ እንኳ ወተለወ ስምዖን ጴጥሮስ ይርአይ ማዕለቅቶ ለነገሩ፣ የነገሩን ፍጻሜ ለማየት ከሩቅ ሆኖ ይከተል ነበር ነው የሚለው። ሲሄዱ ይሄዳል፣ ሲቆሙ ይቆማል። በዚያ መልኩ እስከ ሊቃነ ካህናቱ ግቢ ተከተለ። ሊቃነ ካህናቱ ግቢ አንዱን በር አልፎ ወደ ሁለተኛው ግቢ ይዘው ሲሄዱ ጴጥሮስ ተመላልሶ እሳት ተመሳስሎ እሳት መሞቅ ጀመረ ነው የሚለው። የመከራ ጊዜ ወዳጅ የለም ታውቃላችሁ አይደለም? አለ። የመከራ ጊዜ ምን ወዳጅ አለ? የቃና ዘገሊላ የሰርግ ቤት ጊዜ የወይን ጠጅ ሲሆን ለመጠጣት የተሰለፈ ሕዝብ ብዙ ነው። አምስት እንጀራ ሲበረክት ለቁጥር ያታከተ ተከታይ ነበር። መስቀል ሲዘጋጅ መከራ ሲዘጋጅ ግን ክርስቲያኖች የኔ የምትሉ ሰው ሁሉ ከጎናችን ሊጠፋ ይችላል። ስልኩን አጥፍቶ ነው የሚጠፋው። የዚህ ዘመን ደግሞ የዚህ ዘመን ወዳጅነቱ ጊዜና በመከራ ጊዜ ወዳጅ የለም። መከራውን የተቀበለው አምላካችን ብቻውን ነው። ያን ጊዜ መስቀሉ እግር ስር ያልተለየው እውነተኛ የልብ ወዳጅ የሆነው ዮሐንስ ወንጌላዊ ነበር። በረከቱ በሁላችን ላይ ይደርብን እና የፍቅር እናት ለዓለም ድነት ምክንያት የሆነችው እመቤታችን ናት። እስቲ አመስግኗት። መስቀሉ እግር ስር የነበረችው የመስቀሉ እግር ስር ስጦታችን። ታዲያ አምላካችን ከሐሙስ ማታ እስከ ዓርብ ጠዋት ድረስ ሊቆጠር የማይችል መከራ ተቀብሏል። ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ፣ ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና ተመላልሷል። ለማን ሲል? ለእኛ ሲል ነው። ለእኛ የከፈለው ፍቅር ነው። ክርስቲያኖች፣ ይህም ፍቅር ዋጋ የሚተምነው አይደለም። ዋጋ የማይተመንለት ፍቅር ነው። ጠዋት ሲነጋ በጲላጦስ ፊት በፍርድ አደባባይ ቆመ። ጲላጦስ ሊመረምረው ሞከረ። ምንትኑ ጌጋየ ለዝ ብእሲ በዘአምጻእክምዎ ኀቤየ፣ ይህን ሰው ወደ እኔ ያመጣችሁበት በደሉ ምንድን ነው? ምንድን ነው የፈጸመው ስህተት? ምን በደል ፈጸመ? በደል አላገኘበትም። ነቢዩ ኢሳይያስ ቀደም ሲል እንደመሰከረለት ኢገብረ ኃጢአተ ወኢተረክበ ሐሰት ውስተ አፉሁ፣ ኃጢአት አልሰራም፣ በአንደበቱ በደል አልተገኘበትም የተባለለት አምላክ ነው። ጲላጦስ አንተ ምንድን ነው የሰራኸው? የፈጸምከው ምንድን ነው ብሎ መረመረው። ኃጢአት ግን አላገኘበትም። በአንደበቱ ኃጢአት አልሰራም። በተግባር ኃጢአት አልሰራም። በሐሳብ ኃጢአት አልሰራም። ፍጹም ሰው ሆኗል። ኃጢአት ግን አልተገኘበትም። ጲላጦስ ጭንቅ አለው፣ ተጨነቀ። ልገልህ ላድንህም ይቻለኛል አለው። ኢኮንከ በቦአ ላዕሌየ እመ ኢተውህበ ለከ እምሰማይ፣ ከሰማይ ካልተሰጠ በቀር ልትገለኝም ልታድነኝም አትችልም። እምሞተው በአንተ ፈቃድ ሳይሆን በእኔ ፈቃድ ነው እያለው ነው። ሞተ በፈቃዱ ወተቀብረ በስምረቱ ይላል ዮሐንስ አፈወርቅ። ራሱ ወዶ የሰው ልጆች ፍቅር አስገድዶት ነው አምላካችን የሞተው እንጂ የጲላጦስ ስልጣን፣ የአይሁድ ጩኸት አይደለም ለሞት ያበቃው፣ የሰው ልጆች ፍቅር ነው። የሰው ልጆች ፍቅር። ስለዚህ ልትገለኝም ልታድነኝም አትችልም ነበር ያለው። ጲላጦስ ወደ ከሳሾች ወደ አይሁድ ዞር ብሎ ይህ ሰው በደሉ ምንድን ነው? አንሰ ኢረከብኩ ላዕሌሁ ጌጋየ ወኢአሐተኒ፣ እንኳን ለሞት ለእስር ለስድብ የሚያበቃ በደል አላገኘሁበትም። ምንድን ነው በደሉ አላቸው። እነሱ ከአንደበታቸው አንድ ቃል ብቻ ይወጣል፣ ስቀለው፣ ስቀለው፣ ስቀለው የሚል። ምን በለው የሚል? ምን አደረገ ሲባል ግን ይህን አደረገ የሚሉት ምክንያት አልነበራቸውም። ስቀለው፣ ስቀለው ብለው ይጮኹ ነበር ነው የሚለው። ጲላጦስ በዚህ ጊዜ የነበረው አማራጭ በርባንን ፈቶ እሱን ለስቅላት አሳልፎ እጁን ታጥቦ ራሱን ማውጣት ነበር። እጁን ታጠበ፣ እርሱንም አሳልፎ ሰጣቸው ነው የሚለን። ክንዳቸው እስኪዝል ለቁጥር የማያታክት ግርፋት ገረፉት ነው የሚለን። እኛን ለማዳን ይህን ሁሉ መከራ ተቀበለ። ይህን ሁሉ መከራ የተቀበለው አምላክ መስቀል ተሸክሞ የቀራንዮን አቀበት ደፋ ቀና እያለ ወጣ። አቀበቱን ወጥቶ ከጨረሰ በኋላ ወበጽሖሙ መካነ ዘስሙ ጎልጎታ ዘበትርጓሜሁ ቀራንዮ በህየ ሰቀልዎ። ጎልጎታ ከሚባል ስፍራ በደረሱ ጊዜ፣ ትርጓሜው ቀራንዮ ከሚባለው ስፍራ ላይ ሲደርሱ በዚያ ቦታ ላይ ሰቀሉት። አንዱን ወንበዴ በቀኝ፣ አንዱን ወንበዴ በግራ፣ እሱን በመካከል አድርገው ሰቀሉት ነው የሚለው። ይህ ምንድን ነው? በስተግራ ያለው ወንበዴ፣ በስተቀኝ ያለው ወንበዴ፣ በመካከል ላይ የተሰቀለው እሱማ ዋናው የወንበዴዎች አለቃ ነው ለማለት በመካከል ላይ ሰቀሉት ነው የሚለው። ተዘባበቱበት፣ ገረፉት፣ ተፉበት። ፊቱን ለጥፊ ጀርባውን ለገራፊ አሳልፎ ሰጠ። እኛ መቀበል የሚገባን መከራ ሁሉ እሱ ተቀበለ። ተሰቀለ፣ ተቸነከረ። ከ6 ሰዓት እስከ 9 ሰዓት ላይ ችንካር ላይ መስቀል ላይ ቆመ ነው የሚለው ክርስቲያኖች።
እስቲ አስቡት፣ ከ6 ሰዓት እስከ 9 ሰዓት መስቀል ላይ ችንካር ላይ ሲቆም የተሰማውን የህመም ስሜት በዚህ ልክ ነው ብሎ መናገር ይቻላል? ለሰከንድ የዛገ ብረት ቢወጋን የሚሰማንን የህመም ስሜት ታውቃላችሁ። እግራችንን በምን ያህል ፍጥነት እንደምናነሳው ትረዳላችሁ። ከ6 ሰዓት እስከ 9 ሰዓት ችንካር ላይ ደሙ እየፈሰሰ ስጋው እየተቆረሰ ለማን የተከፈለ ነው? ክርስቲያኖች በዚህ ውድ ዋጋ የተገዛን መሆኑን ልንገነዘብ ልንረዳ ይገባል። ስጋው እየተቆረሰ ደሙ እየፈሰሰ ችንካር ላይ ሆኖ የእኛን መራራ ሕይወት ለማጣፈጥ እሱ መራራ ሐሞት ይጎነጭ ነበር። መራራ ሐሞት ተጎንጭቶ የእኛን መራራ ሕይወት አጣፍጦናል። የሶርያዊ ሊቅ ቅዱስ ኤፍሬም እንዲህ ነው የሚገልጠው፣ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ወሰደ የእሱን ሕይወት ለእኛ ሰጠን ይላል። ክብርና ምስጋና ለስሙ ይሁን። የእኛን ሞት ወሰደ የእሱን ሕይወት ለእኛ ሰጠን። አሁን የምንኖረው ሕይወት የእኛ አይደለም። ማን የሰጠን ነው? ስጋውን ቆርሶ ደሙን አፍስሶ የሰጠን በወርቃማ ደም የተገዛ ነው። ለዚህ ነው ሐዋርያው ወኢኮንክሙ ለርእስክሙ አላ በሴት ተሣየጠክሙ ከመ ዘበግዕ ቄድሮ ዘተአምረ እምቅድመ ይትፈጠር ዓለም። ዓለም ሳይፈጠር የታወቀ እርሱ እንደ ንጹሕ የበግ ደም በወርቃማ ደም ገዝቷችኋልና የራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩት ይለናል። የራሳችሁ አይደላችሁም ነው የሚለው። በመስቀል ላይ ሥጋውን ቆርሶ ደሙን አፍስሶ መራራ ሐሞት ተጎንጭቶ መከራን እየተቀበለ በነበረበት ሰዓትም አንደበቱ አልተለወጠም። በመስቀል ላይ ሆኖ ያስተማረን ፍቅርን ነው። እንዲህ አለ፣ አባት ሆይ የሚያደርጉትን አያውቁትምና ምን በላቸው አለ። በመስቀል ላይ ሆኖ ይቅርታን ፍቅርን ያስተማረው። መስቀል የፍቅር ትምህርት ቤት ነው። ትክክለኛውን ፍቅር የምንማረው ትምህርት ቤት አይደለም፣ መስቀሉ እግር ስር ነው። መስቀሉ እግር ስር ዓይናችን ሲገለጥ የምናየው የፍቅር አምላክ መድኃኔዓለምን ነው። ለፍቅር ሥጋውን የቆረሰ ደሙን ያፈሰሰ መራራ ሐሞት የተጎነጨ እጅና እግሩ በችንካር መከራ ያየ የተሰቃየውን የፍቅር አምላክ መድኃኔዓለምን የምናየው መስቀል ላይ ነው። ክርስትና መስቀለኛ ሕይወት ነው። ፍቅር የሚሰበክበት፣ እውነተኛው ፍቅር የሚታይበት፣ እውነተኛው ትክክለኛውን ፍቅር የምንማርበት የፍቅር ትምህርት ቤት መስቀሉ ነው። በመስቀሉ እግር ስር የሰበሰበን አምላካችን ክብርና ምስጋና ይድረሰው። ይህን ሁሉ ያደረገ አምላካችን መራራውን ሐሞት ከተጎነጨ በኋላ አጽነነ ርእሶ ወመጠወ ነፍሶ፣ ራሱን ዘንበል አድርጎ ነፍሱን ሰጠ። ይህ የፍቅር ጥግ ይባላል። የፍቅር መጨረሻ ነው። ራሱን ዘንበል አድርጎ ምኑን ሰጠ? ነፍሱን ሰጠ ነው የሚለው። በዚህ ጊዜ ነው ክርስቲያኖች የቤተ ክርስቲያናችን ሊቅ ቅዱስ አትናቴዎስ ይህንን እንዲህ ነው የሚገልጠው። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና እምውስተ መቃብር። በምድር ላይ ኃጢአትን አሳፈረ፣ በመስቀል ላይ መርገማችንን ሻረ። በከርሰ መቃብር ፈርሶ በስብሶ መቅረትን አስቀረልን። የሞት ባሪያዎች የመቃብር ተገዢዎች 5500 ዘመን ዲያብሎስ ሰልጥኖብን የነበር ሁላችን ከሞት ባርነት ከሰይጣን ተገዢነት ነፃ ሆነናል። ደስ ይበላችሁ ክርስቲያኖች። የሆነ አምላካችን በከፈለው ውድ ዋጋ ነው። አሁን ባየነው ከልደት ነፍስን እስከ መስጠት አምላካችን በከፈለልን ዋጋ ነው። አጽነነ ርእሶ ወመጠወ ነፍሶ፣ ራሱን ዘንበል አድርጎ ምኑን ሰጠ አለ? ነፍሱን ሰጠ። ራሱን ስለ ሁላችን አሳልፎ ሰጠ ነው የሚለው። እግዚአብሔር አብ ልጁን ሰጠ። እግዚአብሔር ወልድ ደግሞ ራሱን ነፍሱን ሰጠ። ይህ ለእኛ የተገለጠው የእግዚአብሔር ፍቅር ነው። ይህን ፍቅር አንብበነው፣ ተርጉመነው፣ አመስጥረነው፣ መስክረነው የሚያልቅ አይደለም። እኛ ኖረን እኛ ከብረን ከፍ የሚያደርገን የእግዚአብሔር ፍቅር በዚህ መልኩ የተገለጠ ነው። ስለዚህ ክርስቲያኖች በዚህ ምድር ላይ መራራ ሕይወት ቢገጥመን፣ መስቀለኛ መከራ የበዛበት ሕይወት ቢገጥመን ማንን መምሰል አለብን እያልኩ ነው።
በትዕግስት መሸከም መራራ እንደ ሐሞት የሚጎመዝዘው ወገኖቻችን በእኛ ላይ የሚያደርሱትን መከራ በፍቅር እንጂ በጦር ለመመለስ መጣጣር የለብንም። ክርስቲያኖች በፍቅር እንድንኖር አምላካችን በተግባር አስተምሮናል። ስጋውን ቆርሶ ደሙን አፍሶ ሰጥቶናል። ነፍሱን ሰጥቶናል። ያልሰጠልን በፍቅሩ ያላሳየን ነገር የለም። ያንን መኖር እሱን መምሰላችንን የሚረጋገጥበት፣ ተፈትነን የምናልፍበት፣ እውነተኛ ክርስቲያኖች መሆናችንን የሚረጋገጥበት ነው። የምንመዘነው በሚዛን ሚዛን አይደለም። የፍቅር ሚዛን በሆነ በቅዱስ መስቀሉ ተመዝነን ነው ክርስትናችን የሚረጋገጠው። በመከራ በውጣ ውረድ በዚህ ምድር ላይ እንቆያለን። መከራውን አልፈን በክብር ክርስቶስ ሲመስለን እንኖራለን። ያንን መስለን መኖር የምንችልበትን ጸጋ ያደለን አምላካችን በመስቀል ተሰቅሎ ነፍሱን ሰጥቶ ነው። ክርስቲያኖች እኛ እርሱን መስለን መኖር ይጠበቅብናል። ክርስቲያኖች ግን እሱን እንመስላለን ወይ ነው አሁን ስንታይ እሱን እንመስላለን? ራሳቸውን መዝኑት፣ ለኩት። እሱን እንመስላለን? እሱን ነው እየተከተልን ያለን አይደለም። ቦታችንን፣ ሰፈራችንን፣ መንደራችንን ነው እየተከተልን ያለነው። ወደሚጠፋው ጣፍ ወደሆነው ቦታችን ነው እያመራን ያለነው። ክርስቲያኖች ያኛው አይጠቅመንም። መከተል ያለብን እረኛችን አምላካችን መድኃኔዓለም ኢየሱስ ክርስቶስን ነው። ዛሬ መስቀሉ እግር ስር ሰብስቦናል። ነገ በመንግሥተ ሰማያት ይሰበስበናል። የመንግሥተ ሰማያት በር የሰማይ ደጅ በሆነችው ቅድስት ቤተ ክርስቲያን የመስቀሉ እግር ስር ሁላችንም ተሰብስበናል። የመስቀሉ እግር ስር ሁለት አይነት ስብስብ አለ። አንደኛው ዮሐንስ ወንጌላዊን የመሰለ፣ ቅድስት ድንግል ማርያምን የመሰለ፣ የመስቀሉ ፍቅር የገባው፣ ነገረ መስቀሉ የተረዳው፣ ያ መራራ የመስቀል መከራ ልቡ ነው ሰሌዳ ውስጥ የተቀረጸለት ዮሐንስ ወንጌላዊን የመሰለ፣ ልቡ ከፍቅር፣ ዓይኑ ከእንባ፣ አንደበቱ ከልቅሶ ያልተገደበ ዮሐንስን የመሰለ አለ። ሌላው ደግሞ ስቀለው ስቀለው የሚል አይሁድን የመሰለ አለ። አይሁድም የመስቀሉ እግር ስር ነበሩ። ነገር ግን የመስቀሉ ፍቅር አይገባቸው፣ አይረዳቸው። ክርስቶስን ለመምሰል ልቡናቸው አያግዛቸው፣ ልቡናቸው ከፍቷል። መስቀሉ እግር ስር ስንሰበሰብ ክርስቶስን የከፈለውን ውድ ዋጋ መመልከት ዮሐንስ ወንጌላዊን መምሰል ያስፈልጋል። መስቀሉ እግር ስር ስንሰበሰብ በቀኝ የተሰቀለው ወንበዴ መምሰል ያስፈልጋል። አቤቱ በመንግሥት በመጣ ጊዜ ምን በለኝ ያለው? በግራ የተሰቀለው በቀኝ የተሰቀለው ክርስቶስን እኩል አግኝተውታል። በተመሳሳይ ሁኔታ አግኝተውታል። በመከራ ነው ያገኙ። በግራ የተሰቀለው ሀሳቡ ግራ ነበር። እንዲህ ይል ነበር፣ አምላክ ከሆነ እኛንም ራስንም አያድንም፣ አምላክ ከሆንክ እኛንም ራስንም አድን ይል ነበር። መስቀል ላይ ሆኖ አይሁድን የመሰለ ሰው ነበር። በቀኝ የተሰቀለው ግን እኛ በድለናል፣ የሚገባንን እየተቀበልን ነው። እሱ ግን ንጹሕ ነው። እሱ ግን ምንድን ነው ነበር? ንጹሕ ነው ይል ነበር። ይህን ካለ በኋላ ፀሐይ ሲጨልም፣ ጨረቃ ደም ስትለብስ፣ ከዋክብት ሲረግፉ፣ አለት ሲሰነጠቅ፣ ታምራት ሲደረጉ አየ፣ ተመለከተ። የዓለም መድኃኒት እንደተሰቀለ ተገነዘበ። እንዲህ አለ፣ አቤቱ በመንግሥት በመጣ ጊዜ አስበኝ አለ። እስኪ በሉት ሁላችሁም እጃችሁን ከፍ አድርጉና አቤቱ በሉ፣ በመንግሥት በመጣ ጊዜ ምን በለኝ አለ? አስበኝ። ይህን ለማለት ነው መምጣት ያለብን። ጠላቴን አጥፋልኝ፣ ዓይኑን ጨለማ አድርገው፣ ሕይወቱን በትነው ለማለት መስቀሉ እግር መሰብሰብ አያስፈልግም። መስቀሉ እግር መሰብሰብ የሚያስፈልገው በመንግሥት በመጣ ጊዜ ምን በለኝ ለማለት ነው፣ አስበኝ ለማለት ይህን ጸሎት ለመጸለይ ነው። የመስቀል የሰዓተ መስቀሉ አካል የሆነው ስርዓተ ቅዳሴ ይህን ነው የሚያስተምረው። ቅዳሴው ሲቀደስ መስዋዕቱ ሲቀርብ እንዲህ ነው የምንለው፣ ተዘከረነ እግዚኦ በውስተ መንግሥትከ በከመ ተዘከርኮ ለፈያታዊ ዘየማን። በቀኝ የተሰቀለው ወንበዴ በመንግሥት እንዳሰብከው እኛንም በመንግሥት አስበን። ይህ ማለት ይገባናል። ማን ያስበን ክርስቲያኖች? የተጠረበ በወርቅ ቀኖት ያለው ዓይናችን አላየ ይሆናል እንጂ ሕይወታችን መስቀል ላይ ነው። ክርስትና የመስቀል ሕይወት ነው። አስበን የምንልበትና በእግዚአብሔር ዘንድ የምንታሰብበት ነው። ለዚህ ነው እሱ አጽነነ ርእሶ መጠወ ነፍሶ፣ ራሱን ዘንበል አድርጎ ምኑን ሰጠ? ነፍሱን ሰጠ። ከዚህ በላይ ምን ይሰጥልን? ምን ይደረግልን? ምንድን ነው የቀረው? ያልተደረገልን ነገር ምንድን ነው? ክርስቲያኖች የቀረ ነገር አለ? ወልድ እንደሞተ አብም እንደገና መጥቶ ይሙት፣ መንፈስ ቅዱስም እንደገና ይሰቀል። ምንድን ነው የቀረው? ያልተደረገልን የቀረ ምንም ነገር የለም። ሁሉም ተደርጓል። እነሆ ሁሉ ተፈጸመ ነው የሚለን አምላካችን። ለእኛ ያለው ፍቅሩ ከመጀመሪያ እስከ መጨረሻ እኛ ለማዳን በመስቀል ላይ እስኪፈጽመው ድረስ ያላደረገልን ነገር የለም። የተደረገልንን ነገር መገንዘብ፣ አመስጋኞች መሆን፣ በፍቅር መሰብሰብ የኛ ድርሻ ነው። እነሆ ዛሬ የቀራንዮ አምሳል የመንግሥተ ሰማያት አምሳል የሆነችው ቤተክርስቲያን በሯን ከፍታ ያንን የክርስቶስን ፍቅር ነው የምታሳየው፣ ሌላ አይደለም። ያን ፍቅር በምናይበት ጊዜ መከራ አለ፣ ውጣ ውረድ አለ፣ እንግልት አለ። ያንን ክርስቶስን መስሎ መቀበል ከእያንዳንዳችን የሚጠበቅ ነው። አምላካችን በመስቀሉ እግር ስር በቅድስት ቤተክርስቲያን እንደሰበሰበ በማታልፍ ዘላለማዊት ርስቱ በመንግሥተ ሰማያት ይሰብስበን። በመስቀል ላይ የተቆረሰውን ሥጋውን እንድንበላ ደሙን እንድንጠጣ የተዘጋጀ ልብ አምላካችን ለሁላችን ያድለን። ቀራንዮ ላይ መሰብሰብ በቂ አይደለም። ክርስቲያኑ ሥጋውን መብላት ደሙን መጠጣት ያስፈልጋል። የዘላለም ሕይወት ያለው በዚያ ነው። ተሰብስቦ መበተን በቂ አይደለም። ተሰብስበን ፍቅሩን አይተን ለእኛ የተከፈለውን ዋጋ ተረድተን ሥጋውን መብላት ደሙን መጠጣት ትልቁ ቁም ነገር ነው። ሥጋውን በልተን ደሙን ጠጥተን የመንግሥት ወራሾች የስሙ ቀዳሾች ለመሆን አምላካችን ይርዳን። በቸርነቱ የሰበሰበን በመንግሥተ ሰማያት የሰብስበን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም ዋሉ። ደህና አርፍዱ። መልካም ጊዜ ይስጠን አምላካችን።